ጓደኛማቾች ናቸው። ሁለቱም ተመሳሳይ ጥያቄ አምላካቸውን ጠይቀውታል። እግዚአብሔር ግን እንዲህ አደረገ። ለአንደኛው የጠየቀውን ሰጠው፣ ለአንደኛው ደግሞ የጠየቀውን ከለከለው። እና የተከለከለው ክርስቲያናዊ ሰው እግዚአብሔርን ጠየቀው። ጌታ ሆይ፣ የጠየቅንህ ተመሳሳይ ጥያቄ ነው፣ አቋማችንም አንድ ነው። ግን ለወንድሜ ሰጠኸው፣ ለእኔ ደግሞ ከለከልከኝ። ይህ የሆነው ለምንድን ነው ብሎ ጠየቀው። እናም አባታችን እግዚአብሔር መልስ ሰጠው። ምን የሚል መልስ? ልጄ ሆይ፣ ለሱ ብከለክለው ይጠፋብኛል፣ አንተን ደግሞ ብሰጥህ ምን ትሆንብኛለህ? ትጠፋብኛለህ። ላንተ የከለከልኩት እንዳትጠፋብኝ ብዬ ነው። ለሱ ደግሞ የሰጠሁት ብከለክለው ይጠፋብኛል ብዬ ነው። እናም ለሁለቱም መስጠትንም ማዘግየትንም እግዚአብሔር የሚያደርገው ለሁለቱም ጥቅም ሲል ነው። ወገኖቼ፣ እግዚአብሔር በጊዜው ጠይቃችሁት አሁን እየሰጣችሁ ካልሆነ እንዳንጠፋበት ብሎ ነው። ወገኖቼ፣ እግዚአብሔር ከፊቱ ከምንጠፋ፣ ፊቱን ከምናጣ ምንም ነገር ባይሰጠን ስለሚሻል ለዛ ነው የምንጠብቀው። ወገኖቼ፣ እኛ የምንጠቅመውና እኛ የምንጠቀመው መቼ እንደሆነ የሚያውቀው አምላካችንና አባታችን እሱ ብቻ ስለሆነ ነው። መቼ ቢሰጠን እንደምንጠቀምበት፣ መቼ ቢያደርገው እንደሚጠቅመን የሚያውቀው አንተ አባታችን ነህና ጌታ ሆይ አናጣድፍህም፣ አላጣድፍህም፣ በትዕግስት እጠብቅሃለሁ እንጂ። ለምን ታጣድፈዋለህ? የሚጠቅምህና የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው። ማመን ማለት መጠበቅም ጭምር ነው። መጣደፍ አይደለም መጠበቅ። እየሞትኩ የት አለ እሱ ብላችሁ የምትጉረመረሙ ትኖሩ ይሆን? አሁንና ለምን ትሉታላችሁ? ለምን calendar ታወጡለታላችሁ? ለምን schedule ታነጥፉለታላችሁ? ለምን ታጣድፉታላችሁ? ለምን እጁን ይዛችሁ እየመራችሁ ልታሳዩ ትሞክራላችሁ? ስትታመሙ ወይም ስትቀበሩ ሊመጣ ይችላል። ለቀብር ስትሄዱ ወይም ቀብር ሆኖ ተቀብራችሁ አንድ ቀን አይደለም 4 ቀን ሲሆነው ሊመጣ ይችላል። መቼ እንደምትመጣ የምታውቀው አንተ ነህና በእኔ calendar አላጣድፍህም በሉት፣ እጠብቅሃለሁ በሉት፣ አልወተውትህም እታገሳሃለሁ በሉት። ወጣቶች፣ መቼ እንደሚያድናችሁ መቼ እንደሚመልስላችሁ እናንተ አታውቁ። የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት። ጠንቋይ ቤት አትሂዱበት፣ ኮከብ አትቁጠሩበት፣ ሞራ አትግለጡበት፣ ሌላ አዳራሽ አትሂዱበት። እግዚአብሔርን በዝምታ ጠብቁት።
ፍቅር እንደ ሞት የጸናች ናት። አጥብቆ የወደደህ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም። መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም። እግዚአብሔር ያን ያህል የከበረ ሲሆን ግን ዝቅ ብሎ የሚወድ አምላክ ነው። ከድሃ ቤት የሚገባ፣ የእኛን ስጋ የለበሰ፣ በእኛ ቃል የተናገረ፣ በእኛ ምድር የተመላለሰ፣ የእኛን ውሃ የለመነ፣ የእኛን ቁራሽ የለመነ ነው። ዝቅ ብሎ ነው የሚወደን።
አንድ ሰው እኔ አላቅድም፣ ፈጣሪ እንደፈቀደልኝ ነው የምኖረው ማለት አይችልም። ሲጀመር አቅደህም የምትኖረው ማን እንደፈቀደልህ ነው።
የምታቅደው እሱን ለመምሰል ቢያንስ የሚያስችልህን አንድ ነገር እኮ ለማግኘት ነው። እሱን ለመምሰል መከራ መስቀሉን እንሸከም ይባላል። እሱን ለመምሰል ጸዋትወ መከራዎችን ብቻ ሳይሆን እሱ በልቡ ደግ ትሁት ነውና እኛም በልባችን ደግ ትሁት ይባል አይደል? እሱ የጊዜ አጠቃቀም በጣም qualified የሆነ ትክክለኛ መምህር ነውና ክርስቲያኖች በሙሉ ግዴታ የጊዜ አጠቃቀም መርሃቸው ላይ በጣም ጠንካራ መሆን አለባቸው። አንዱ እግዚአብሔርን የሚመስሉበት ምስጢራቸው ይህ ስለሆነ ማለት ነው። ለአንድ ክርስቲያን የጊዜ አጠቃቀሙንና ጊዜን የሚጠቀምበት ሁኔታ ለሌሎች ራሱ ግራ እስኪገባው መሆን አለበት። በጣም እኮ ነው የሚገርም።
ማርያም ማርያም ልበልሽ አልጠግብም ስምሽን አንስቼ፣ ማርያም ማርያም ልበልሽ አልጠግብም ስምሽን አንስቼ፣ ባንቺ ነው ክፉን ያለፍኩት እናቴ ስምሽን ጠርቼ፣ ባንቺ ነው መልካሙን ያየሁት እናቴ ስምሽን ጠርቼ።